አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 12 ለወርኃ መስከረም በዛቲ ዕለት ኮነ ተዝካረ በዓሉ ለመልአክ ክቡር ሚካኤል ሊቀ መላእክት። እስመ በዛቲ ዕለት ፈነወ እግዚአብሔር ሎቱ ስብሐት ኀበ ኢሳይያስ ወልደ አሞጽ ነቢይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 በዚች ቀን የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ክብር ይግባውና እግዚአብሔር ወደ አሞጽ ልጅ ወደ ነቢይ ኢሳይያስ ላከው። ይቅርም ብሎት ወደ ይሁዳ ንጉሥ ወደ ሕዝቅያስ ሂዶ እግዚአብሔር ይቅር እንዳለውና ከደዌው እንዳዳነው በዕድሜውም ላይ 15 ዓመት እንደጨመረለት ይነግረው ዘንድ አዘዘው። ሚስት አግብቶ ምናሴን እስከወለደው ድረስ እንዲሁ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ በከበረ መልአክ በሚካኤል አማላጅነት ይማረን ለዘላለሙ አሜን። ሰላም ለምቅዋምከ ዘልዑል ማዕርጋ እምቅዋመ አእላፍ እንግልጋ ሚካኤል መንፈስ ዘእንበለ ሥጋ ታድኅን ዘተመንደበ ለማዕበለ ባሕር እምጹጋ ወለእለ በበድው ትባልሕ በጸጋ። በዚችም ቀን ደግሞ በኤፌሶን ከተማ የቅዱሳን የ200 ኤጲስቆጶሳት ስብሰባ ሆነ። ይህም ለታላላቆች ጉባኤያት ሶስተኛ ነው። ስብሰባቸውም የተደረገው የታላቁ ቴዎዶስዮስ ልጅ አርቃዲዎስ የወለደው ታናሹ ቴዎዶስዮስ በነገሰ በ20 ዓመት ነው። የስብሰባቸውም ምክንያት የቁስጥንጥንያ ሊቀ ጳጳሳት በሆነው በንስጥሮስ ነው። እርሱ ስቶ እንዲህ ብሏልና፣ እመቤታችን ድንግል ማርያም አምላክን በሥጋ አልወለደችም። እርሷ ሩቅ ሰውን ወልዳ ከዚህ በኋላ በውስጡ የእግዚአብሔር ልጅ አደረበት። ከሥጋ ጋር በመዋሃድ አንድ አልሆነም፣ በፈቃድ አደረበት እንጂ። ስለዚህም ክርስቶስ ሁለት ጠባይ ሁለት ባህሪ አሉት የሚል ነው። ክብር ምስጋና ለመድኃኔዓለም ለእመቤታችን ይሁን። የተረገመ ከሃዲ ንስጥሮስ የከፋች ሃይማኖቱም ይህች ናት። ስለ እርሱም የተሰበሰቡ እሊህ አባቶች ከእርሱ ጋር ተከራከሩ። ከቅድስት ድንግል ማርያም የተወለደው አምላክ እንደሆነ ገብርኤል መልአክ ባበሰራት ጊዜ ከተናገረው ቃል ምስክር አመጡ። እንዲህ የሚል፦ እግዚአብሔር ካንቺ ጋር ነው፣ ካንቺ የሚወለደው ጽኑ ከሃሊ ነው፣ የልዑል እግዚአብሔር ልጅም ይባላል። ዳግመኛም እነሆ ድንግል በድንግልና ጸንሳ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ በትንቢት ከተናገረው ከኢሳይያስ ቃል፣ ሁለተኛም ከእሴይ ዘር ይወለዳል፣ ከእርሱም ለአሕዛብ ተስፋቸው ይሆናል። ዳግመኛም የእስክንድርያ ሊቀ ጳጳሳት ቅዱስ ቄርሎስ ገሰጸው፣ መከረው። ስለዚህም እንዲህ ሲል አስረዳው። ክብር ይግባውና የክርስቶስ የመለኮቱና የትስብእቱ ባህርያት በመዋሃድ አንድ ከሆኑ በኋላ አይለያዩም። አንድ ባህሪ በመሆን ጸንተው ይኖራሉ። እንዲህም አምነን ሰው የሆነ እግዚአብሔር ቃል አንዲት ባህሪ ነው እንላለን። ከሃዲ ንስጥሮስ ግን ከክፉ ሐሳቡ አልተመለሰም። ከሹመቱም ሽረው እንደሚያሳድዱትም ነገሩት። እርሱ ግን የጉባኤውን አንድነት አልሰማም። ስለዚህም ከሹመቱ ሽረው ረግመው ከቤተ ክርስቲያን ለይተው አሳደዱት። ወደ ላይኛው ግብፅ ሄዶ በዚያ ምላሱ ተጎልጉሎ እንደ ውሻ እያለከለከ በክፉ አሟሟትም ሞተ። እሊህም 200 ኤጲስቆጶሳት አባቶች ሃይማኖቱን አጸኗት። በዚህ ጉባኤም ውስጥ እንዲህ ብለው ጻፉ። እመቤታችን ቅድስት ድንግል ማርያም ከእርሷ ሰው የሆነው የእግዚአብሔር ቃል የእግዚአብሔርን አካላዊ ቃል በሥጋ ወለደችው። ከዚህ በኋላ ሥርዓትን ሰርተው ሕግንም አግገው በእጆቻቸው ጽፈው ለምእመናን ሰጡ። እኛም የሕይወትንና የድነትን መንገድ ይመራን ዘንድ እግዚአብሔርን ለምነው። ለእርሱም ክብር ምስጋና ይሁን ለዘላለሙ አሜን። ሰላም ለክሙ ሐራ ኢየሱስ መድኅን ጥዑመ ዜና ወዝክር እምአስካለ ወይን ርእሰ ንስጥሮስ ትምትሩ በሰይፈ ሃይማኖት ርሱን ዘተጋባእክሙ በኤፌሶን 200 ጳጳሳት ኄራን። በዚችም ቀን የሰማዕት አፍላሆስ መታሰቢያውና የሥጋው ፍልሰት ሆነ። የእስክንድርያ ሀገር የሆኑ የባልንጀሮቹ ሰማዕታት መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ። ሰላም ለክሙ ለመድኅን ሰማዕታቲሁ አፍላሆስ ወአብያጺሁ ከመ እትመሃር ወእኅሊ ትሩፋቲክሙ ለለ ጽባሑ ሐሊበ ልቡና ውስተ አፉየ ቅድሑ ወኅሊናየ እምሀኬት አንቅሑ። በዚችም ቀን የሰማዕታት ሉዩራስና ባልኔኮስ የኢያቄምና የሐና መታሰቢያቸው ነው። ለእስጢፋኖስም ሮማውያን በዚች ቀን የመታሰቢያውን በዓል ያደርጋሉ። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን።